ይህንን ከኛው ለኛው በኛው የሆነውን ህገ መንግስት አላህ ቸሩ ፈጣሪ ለዚህ ላደረሰን በእጅጉ ምስጋና ይገባው። እናመሰግነዋለን አላህ። አልሐምዱሊላህ።
ስለ ብሔር ብሔረሰቦች የሚለው ብሔር ብሔረሰቦች እስከ መገንጠል ድረስ ይደርሳሉ ለተባለው በእኔ በኩል ብሔር ብሔረሰቦች በአሁኑ ወቅት በህገ መንግስት በማስታወሻ አይነት ይያዛል እንጂ በህገ መንግስት ውስጥ ገብቶ ብሔር ብሔረሰቦች እስከ መገንጠል ይደርሳሉ የሚለውን ሀሳብ አላምንበትም። አንድ ነው። ሁለተኛው ደረጃ ደግሞ ወደፊት በዚህ ማስታወሻ ተይዞ ወደፊት በአራተኛው ዓመት ህዝቡም ወይም ይሰለጥናል፣ ያውቃል፣ ይመራመራል። በዛን ጊዜ በዚሁ ህገ መንግስት የሚታሰብ እንጂ አሁን ይገነጠል ለማለት የማይቻል ነው። አሁንም ቢሆን መንግስት ስለ ህዝቦቹ ስለ ብሔሮቹ ትክክል አድርጎ አስቀምጦላቸዋል። አሁንም ተሰጥቷቸዋል፣ መብት ይዘዋል። እስከ መገንጠል የሚለውን አሁን አልስማማበት።
17 ዓመት ሙሉ ደም ሲያፋስስ የነበረ ጉዳይ የመብት ጥያቄ ነው። ያ የመብት ጥያቄ ሊከበር የሚችለው በህገ መንግስት ስናሰፍረው ነው። አንድ ሰው ማለት ነው ወይም እስከዛሬ ድረስ ብዙ መስዋዕትነት ሊከፈልበት የቻለው ያለፈው መንግስት ዲሞክራት ስላልሆነ ደግሞ ህዝብ ሊታገለውና ህዝብ ሊያወርደው ያልቻለው በህገ መንግስት ያ ነገር ስላልሰፈረ ነው። በአጠቃላይ እንደው በምሳሌ ብገልጸው አንድ ባልና ሚስት ተጋብተው በመፈቃቀር ላይ እያሉ በፍቅር እያሉ አብረው መኖር ይችላሉ። ሲጣሉ ግን መውጣት አትችይም ካላት ማናት አብራ የምትኖር ሴት? በአጠቃላይ ብሔርና ብሔረሰቦች የእኩልነት መብት ብሔራዊ አድሎ ከሌለ የመገንጠል ጥያቄ አይመጣም። የመገንጠል ጥያቄ የሚመጣው ጭቆና፣ አድሎ ሲኖር ነው። አሁን የሽግግር መንግስት ከተመሰረተ ጀምሮ የራስ ዕድል በራስ የመወሰን መብት በየክልሉ በልማትም በተለያየ ነገር ይንቀሳቀሳል። ህዝቡ ተገነጣጠለ አልተገነጣጠለም ለጋራ ጥቅማቸው ሲሉ ብሔርና ብሔረሰቦች እኩል እየተሳተፉ አገሪቷን በልማት እያካሄዱ ነው። አሁን ከኔ በፊት እንደተሰጠው አስተያየት ለድርጅቶች ሲባል አይደለም ህገ መንግስት የሚሰፍረው። ለድርጅቶች ዋስትና ሲባል ህገ መንግስት አይሰፍርም። ህገ መንግስት የምናሰፍረው ለቀጣይ ትውልድ ነው። ለቀጣይ ትውልድ ጦርነት ውስጥ እንዳናስገባው በህገ መንግስቱ ተመርቶ በህገ መንግስት ሁሉ ነገር መብቱ እንዲከበርለት ነው እንጂ ድርጅቶች ባደረጉት ቅስቀሳ ህዝቡ የመገንጠል ጥያቄ ያነሳል ማለት ህዝቡ በድርጅቶች ነው የሚመራው ማለት አንችልም። ህዝቡ ለራሱ የሚሆነውን ያውቃል። ለራሱ የሚሆነውንማ ስለሚያውቅ ይሄን ህገ መንግስት ተወያይቶ እንዲያጸድቅ እዚህ ተጠርቷል። ይሄን ህገ መንግስት ሲያጸድቅ ዛሬ ይሄ የመገንጠል ጥያቄ በህገ መንግስታችን ላይ ቢሰፍር ማለት ነው ነገ ኢትዮጵያ ትገነጣጠላለች አይደለም፣ የባሰ አንድነቷ ይጠነከር ይሆናል። ለምን ክልሎች የየራሳቸውን ኢኮኖሚ የየራሳቸውን የራስ ዕድል በራስ የመወሰን መብት ካወቁ በጋራ አንድነትን ጥቅም ያውቃሉ። አንድነት ለምን እንደሚጠቅም አንድ ግልጽ የሆነ ነገር አለ። ለጋራ ጥቅማችን ስንል ነው። በአንድነት ስም ግን መረገጥ ካለ የጋራ ጥቅም ሳይሆን የሚቀድመው የሰብአዊ መብት ነው የሚቀድመው። ስለዚህ ህዝቦች በህገ መንግስት ላይ አይስፈር ካል ምንድን ነው የምናመጣው? እሺ የራስ ዕድል በራስ የመወሰን ብቻ መብት አሁን መብቱ አለ ተብሏል። አሁን የተወሰነ ዲሞክራሲ አለ። ይሄ ዲሞክራሲ ግን ዘለቄታዊ ለማድረግ በህገ መንግስት ማስፈር አለብን። ነገ እሺ አሁን ያለው ዲሞክራት መንግስት ነው። ነገ ሌላ ጨቋኝ ከደርግ የባሰ መንግስት ቢመጣ እንደገና ታግለን ሌላ ህገ መንግስት ልናረቅ ነው። ይሄ የመገንጠል ጥያቄ ካለ ምንድን ነው የሚሆነው? ብሔሮች አድሎ ከሌለባቸው የመገንጠልን ጥያቄ አያነሱም። ከመጣስ ሌላ ዲሞክራት ያልሆነ መንግስት ከመጣ የብሔሮች ጥያቄ ነውና መሟላት አለበት።
ተቃዋሚ ነኝ። ዓለም በአንድነት ጀርመንን እንመልከት፣ የመንም እንመልከት። ውህደትን በተሞላበት ዘመን አሁን መገንጠል ብሎ የሚለው እንዲያው ቅጀት እንደሆነ ነው የሚያየው። እኔ አሁን እንደ ጀርመንና እንደ የመን ሌሎቹ የመሳሰሉ አገሮች አነሳ የሆኑ ብሔር አገሮች በጣም በአንድነት ውህደት እያሳይ ነው። አሁን እንደገና ተመልሰን መገንጠል ብለን ስንል ጦርነት እንፈልጋለን ማለት ነው። ጦርነትና መከራ እንፈልጋለን፣ እሳት እንፈልጋለን ማለት ነው። እኛ ውህደት እንጂ መገንጠል የሚባል ለእኛ ኃጢአታችንና መከራችን እንዳሳየን ነው። አሁንም ቢሆን ውህደት፣ አንድነት እና መብቱ ደግሞ የህብረተሰቡ መብት ደግሞ ተጠብቆ ውህደትና አንድነት የሆነ ልማት የሆነ ወንድማማችነት የሆነ እንጂ መገንጠል የሚለው ፖለቲካ በጣም ለኛ ገዳያችንና እሳታችን እንደመሆኑ ማንም ህብረተሰብ ማንም ዓለም ያወቀው ነው።
በጦርነት ስንጋባ ነበር፣ በጦርነት ስንፋታ ነበር። እዚህ ላይ ያሉትን ሀሳቦች ዘርዝረን ብናያቸው ሶስት አማራጮች አሉ። አንደኛው አማራጭ የሁሉም ጥያቄ ምናልባት በሰላም አብሮ የመኖር ጥያቄ ነው። በሰላም አብረን ልንኖር የህዝቦች መብት እንደ ህዝብ መከበር አለበት። እኔ እንደ ግለሰብ ሰብአዊ መብቴ ተከብሮልኝ ያለ ፍርድ ቤት ትዕዛዝ ሳልታሰር ሳልገረፍ ከኖርኩ እኖራለሁ። ግለሰብ መብቴ ተከብሯል። ህዝብ ደግሞ እንደ ህዝብ መብቱ እንዲከበርለት የህዝቦች የብሔሮች የራስን እድል በራስ የመወሰን እስከ መገንጠል መቀመጥ አለበት ይላል። ይሄ ሁለት መነሻዎች ይዞ ነው የተነሳው። አንደኛው ከሁሉ በፊት እኛ ማየት ያለብን የውጭ የሌላ ሀገር ተመክሮ ሳይሆን የትናንትና የኛን ስቃይና በደል ነበር ማየት ያለብን። ምን ነበር ሲደርስብን የነበረው? የህዝብ መብት ምን ጊዜም ከታፈነ መብቱ ተቀመጠም አልተቀመጠም አይቀሬው ነገር አይቀሬ ነው። ለምንድን ነው? ተገድቧል፣ ታግዷልና። ስለዚህ ይህ መብት መቀመጡ ምናልባት እዚህ ላይ በአንደኛው አማራጭ የተቀመጠው መነሻ ክፉ ነገር እንኳ ቢመጣ መተላለቁ ይቀራል፣ ሌላ ሁሉ ቢቀር በሰላም እንፋታለን ነው። ግን በበለጠ ያጠናክረናል። ለምን እኔ መብቴ ተገድቦ በተቻለኝ አቅም ማመጽ ነው የማደርገው፣ አመጽ ነው የማካሂደው። ተገድቤ ያለዋ ያንን ቀንበር ለመስበር ነው የምታገለው። ይሄ መነሻ ቀንበሩ ከመጣ ቀንበሩን ተሸክመም ትኖራለህ ወደምለው ይወስደናል። ቀንበሩ እስኪመጣ ደግሞ የሚጠብቅ ህዝብ ያለም አይመስለኝም። ባናስቀምጥም በሱ እጅ ነው ያለው፣ በሱ ወሳኝነት ነው ያለው። ሁለተኛውን አማራጭ ብናየው አናስቀምጥ፣ ዝም ብለን እንተውና የመጣ ጊዜ ይምጣ ነገርየው ነው። ሲመጣ እንጣላ እንዴ? ሲመጣ እንባላ እንዴ? ሶስተኛው አማራጭ ከናካቴው መብት አያስፈልግም፣ መቀመጥም የለበትም። ስለዚህ ይሄ ፍጹም መከልከል አለበት የሚለው ነው። ተከልክሎ እኮ አይተናል። ትናንትና መብቱ ተከልክሎ ዛሬ ያገኘነውን ሰላም አጥተን ነው የቆየነው። ልጆች እናታቸው ጉያ እየተነጠቁ ሲሞቱ ነው፣ እልቂት ነው ያየነው።
በአንድ ተዋህዶ መተዳደር አለበት እንጂ ያም ነገ እኔ ልገንጠል፣ ያም ነገ እኔ ልገንጠል ሲል እኔ ድርቅ ሲሆንብኝ ሲዳሞ ክፍለ ሀገር ሂጄ ሰርቼ ካልበላሁ እንደው ይገንጠል ይገንጠል ተብሎ ከምን ልንደርስ ነው? ሁሉ ገነጣጠን ቁጭ ልንል ነው? እንዴት ነው? አንድ ጥያቄ ይሄ ነው። ምን መስሎ ይታያል ነው።
መብት ሲባል ለአንዱ በጣሳ ወይም ለአንዱ በቁና የሚሰፈር እስካልሆነ ድረስ ዲሞክራሲ መብትና ሰብአዊ መብት እስካሁን ድረስ ህገ መንግስቱ በስሩ ያሉትን ህዝብ ዲሞክራሲያዊና ሰብአዊ መብቱን ይጠብቃል፣ ያረጋግጣል፣ ያስከብራል እስካልን ድረስ ይሄ የብሔር ብሔረሰብ የዲሞክራሲያዊና የሰብአዊ መብት የመከበር ሁኔታ ብሎም እስከ መገንጠል ድረስ ይላል፣ እስከ መጨረሻው ድረስ። አዎ ሰብአዊ መብታቸውና ዲሞክራሲያዊ መብታቸው ከተከበረ እነዚህ ብሔር ብሔረሰቦች እስከ መገንጠል ድረስ የሚጠይቁበት መስፈርት በህገ መንግስቱ የሚሰፍሩ ጉዳዮች አሉ። ሊያስገነጥላቸው የሚችሉ ጉዳዮች በህገ መንግስቱ መስፈርት ያሉ እስከሆኑ ድረስ እነዚያን ነገር የማያሟላ ሆኖ ከተገኘ እስከ መገንጠል ድረስ ሊያደርሳቸው ይችላል። ነገር ግን መብታቸው ተከብሯል እየተባለ ከፋኝ ብለው ከተነሱ፣ መብታችነት ተረግጧል ከተባለ፣ ሰብአዊ መብታችነት ተረግጧል እያሉ ጥያቄ እያነሱ የለም ተረግጠህ መኖር አለብህ ወይም ደግሞ በዚህኛው በዲሞክራሲያዊና ሰብአዊ መብትህ ብቻ ነው እንጂ መከበር ያለብህ ሌላው መብትህ መጠበቅ የለበትም ካልነ በአጠቃላይ በፊት የሰጠነውን መብት ነፈግ ነው ማለት ነው። ስለዚህ ለአንዱ በጣሳ ለአንዱ በቁና እስካልሆነ ድረስ በቀጥታ የብሔር ብሔረሰቦች መብት መጠበቅ አለበት ካልነ ሁሉም መጠበቅ አለበት ማለት ነው። እነዚህንም ሊያስገነጥላቸው የሚችሉት በህገ መንግስቱ መስፈርት ሊሟሉ እስከሚችሉ ድረስ እነዚያ ነገሮች ደግሞ በአፈጻጸም ደረጃ ነው የሚታዩት። በቃ ያ ነገር እስካልሆነ እስካልተሟላ ድረስ አትገነጠሉም ማለት በቃ የተሰጣቸውን ዲሞክራሲያዊና ሰብአዊ መብት መንፈግ ነው መልሶ ማለት ነው የማስቀምጠው።
የአንድ ሀገር ብሔር ብሔረሰቦች መብት ተከብሮ እያለ አንድ ሀገር ግን ተነስቶ ችግር በሚያጋጥመው ጊዜ እስከ መገንጠል ይደርሳል የሚለው ጥያቄ አከራካሪ ነው። ያም ለምንድን ነው? ያ ሀገር ተተገነጠለ ዛሬ አንዱ ይገነጠላል፣ ነገ አንዱ ይገነጠላል። የአንድ ሀገር ህልውና ያሳጣል ማለት ነው። ይበታተናል ሀገሩ ማለት ነው። ያም ማለት ለምሳሌ አንዱ ሀገር ይሄ ዘመነ መሳፍንትን ሊያስከትል ይችላል ማለት ነው። ወይም ደግሞ የሀገሮች የእርስ በርሳቸው መቃረን ያን ያን ይቃረናል፣ ያን ያን ይቃረናል ማለት ነው። ስለዚህ ይህንን የአንድ ሀገር እስከ መገንጠል ይደርሳል የሚለውን አልቀበለውም ማለት ነው።
የኢትዮጵያ ሕዝብ ለ17 ዓመታት በተደረገ ተከታታይ ጦርነት ረግፏል። ሀብቱም ቅርሱም ወገኑም አልቋል። ከዚህ በኋላ የኢትዮጵያ ሕዝብ የሚፈልገው ሰላምና ሰርቶ መኖርን ነው። በዚህ የተነሳ ማንኛውም ብሔረሰብ ከመገነጣጠል ይልቅ በያለበት ክልል ውስጥ መብትና ዲሞክራሲው ተጠብቆ በሚፈልገው የስራ መስክና በሚፈልገው የማምረት ሂደት ውስጥ ተግባራዊ ስራውን እንዲያከናውን መንግስት ተግባራዊ ያደርግለት ዘንድ ነው አስተያየቴን ማቀርብ።
የብሔሮችን እና የብሔረሰቦችን ሙሉ ነጻነት ሊያረጋግጥ የሚያስችለው ይሄ ሁኔታ ነው እና ይሄም ሁኔታ ባለመፈጸሙ ነው ብሔሮች የራሳቸውን እድል በራሳቸው የመወሰን እስከ መገንጠል ሙሉ በሙሉ ባለመረጋገጡ ነው። ባለፉት አድሃሪ ስርዓቶች ብሔሮች ከብሔሮች ጋር ሲጋጩና በኢኮኖሚ እንደ ሌሎች ሀገር በመፋፋት ፈንታ በኢኮኖሚ እየቀጨጭን፣ ሰላም አተን፣ ልጆቻችንን ለጦርነት እየዳረግን የአሞራና የአራዊት ሲሳይ ሆነው የከረሙት ብሔሮች የብሔሮች ጥያቄ የብሔሮች ዲሞክራሲያዊ ጥያቄ በመታፈኑ ነው። ብሔሮች የሚጠይቁት ጥያቄ ዲሞክራሲያዊ የሆነ ምላሽ ሊያገኙ ባለመቻላቸው ነው። እና ይህንን መንፈግ ማለት ምን ማለት ነው? እንደገና ለ17 ዓመት ሲካሄደው ለነበረው ጦርነት ይህን ህዝብ መልሶ መዳረግ ማለት ነው። ቅድም እስካሁን እያረጋገጥን እንደመጣ ነው የእያንዳንዱ ግለሰብም ሆነ ብሔርና ብሔረሰብ ሰብአዊ ዲሞክራሲያዊ መብቱ ይረጋገጥ እያልን መጥተናል። ይህም የሚረጋገጥበት ደግሞ በህገ መንግስቱ ሲደገፍ ነው ብለናል። ከዚህ ላይ ግን የብሔሮችና ብሔረሰቦች የራስን እድል በራስ የመወሰን እስከ መገንጠል እስካልተረጋገጠለት ድረስ አንድ ብሔር ምን ማድረጉ ነው ማለት ነው? ነገ ጦርነት ያነሳል ማለት ነው። የግድ መብቱን ለማስነሳት ወደ ትጥቅ ትግል መሄድ አለበት ማለት ነው። እንደዛ ይነሳ ማለት ነው የምንወስነው ማለት ነው። ስለዚህ እንደዛ አይነት ውሳኔ እንዳይመጣ ህዝቦች ሰባብረው ተደጋግፈው ተፈቃቅረው እንዲኖሩ ካስፈለገ እያንዳንዱ ብሔርና ብሔረሰብ የራሱን እድል በራሱ የመወሰን እስከ መገንጠል ድረስ የመወሰን መብቱ ሙሉ ዲሞክራሲ ነጻነቱ መረጋገጥ አለበት። ይሄ ሲሆን ነው በብሔሮች መካከል ግጭት ሳይኖር ሰላም ሰፍኖ ሊኖር የሚችለው።
ይሄ constitution ደግሞ፣ ይሄ ህገ መንግስት ደግሞ ዘላቂነት እንዲኖረው እስከፈለግን ድረስ በእንደዚህ አይነት በጣም አንገብጋቢ የሆኑ ጥያቄዎች ላይ ጥንቃቄ የተሞላበት እንትን ማድረግ አለብን። አስተያየቶችና እንትኖችን መወሰን አለብን። እና ብዙ ጊዜ የተለያዩ ፖለቲካ ድርጅቶች የራሳቸውን ትርጉም ይሰጣሉ ለዚህ ነገር። ለምሳሌ background ኡን ለመገንጠል ለሚነሱ ጥያቄዎች መሰረታዊ መንስኤዎች ምንድን ናቸው ሲባል እስከ ዛሬ የደረሰ ግፍ፣ ጭቆና፣ መበደል፣ አንዱ አንዱን ብሔር መርገጥ ይላሉ። ይሄ ብቻ ነው ወይ? ለብሔርና ብሔረሰቦች መገንጠል መሰረታዊ ምክንያቱ ይሄ ብቻ አይደለም። ብዙ የፖለቲካ ድርጅቶች ለሌሎች የፖለቲካ ጠበብቶች የሚዘነጉትና ነገር ግን አሁን ከጊዜ ሂደት በታሪክ አጋጣሚ conscious የሆኑበት የነቁበት ሌላ ነጥብ አለ ከታሪክም የታየ። ይሄ ምንድነው? በአንዱ ብሔር በሌላው ላይ የሚያደርሰው ጭቆና ብቻ ሳይሆን economic potential የሚባል ነገር አለ በኢኮኖሚክስ ህግ፣ በኢኮኖሚክስ። ይሄ ምንድነው? ምናልባት ይሄ የአንዱ ብሔር አንዱን ላይጨቁነው ይችላል። ወደፊት የምንመሰርተው የምንፈጥረው constitution ም ይሄንን አንዱን ብሔር አንደኛውን ብሔር አንዱን እንዲረግጠው የማያደርግ ሊሆን ይችላል። ነገር ግን ምናልባት በብሔር ደረጃ ክልሎች ከተዋቀሩ በኋላ economic potential ያላቸው ክልሎች ወደፊት አብሮ አለመኖር መብት ከሆነ፣ መገንጠል መብት ከሆነ፣ ይሄንን economic potential እንደ አንድ ተጨባጭ ማስረጃ በማቅረብ እንገንጠል ብለው ጥያቄውን ቢያቀርቡ በምን አይነት መንገድ constitution ውስጥ draft ሊደረግ ይችላል? ይሄ ነው ጥያቄ፣ ዋናው መሰረታዊ ጥያቄ።
መብቱ ይከበራል፣ ህገ መንግስታችን ዲሞክራሲ ይሆናል እያልን ነው የመጣ ነው። በመጨረሻም ማንም ሰው ማንም ባለስልጣን በህዝብ መመረጥ አለበት የሚል አጽድቀናል። የብሔር ብሔረሰቦች እስከ አነስተኛ ደግሞ መወከል አለባቸው ብለናል። ማንም ብሔር በቋንቋ መናገር አለበት፣ መጻፍ አለበት ብለናል። እነዚህ ሁሉ ከተሟሉ በኋላ አኩራፊ ያለ ብለን ከህገ መንግስቱ የምናገባው ለምንድን? ያኮረፈ ሰው ሊገነጠል ይችላል። አሁን ይሄ እንዳለው የቢያፍራንና የናይጄሪያን ጠቅሷል። በ50ዎቹ ዓመታት የናይጄሪያው ጀነራል ያኮቡ ጎዋንና ጀነራል ኦጅጉ የሚባል ከ2.5 ሚሊዮን ህዝብ ጨርሰዋል ሁለቱ አምባገነኖች። ስለዚህ እንደ በእውነት ይሄ መገንጠል ከማዕከላዊ መንግስት ያልተስማሙ የሚያኮርፉ ሰዎች እንደው ጎሳቸውን እየያዙ እያደሙ ዘላለም ግልግል ውስጥ እንዳይጎተን።
ብሔረሰቦች መብት እስከ መገንጠል የሚለው እንኳን ራሱ ዲሞክራሲ በኢትዮጵያ ምን ያህል እንደሰፋና ምን ያህል ሊጎለብት እንደተራመደ የሚያሳይ ነው። በተጨማሪም ደግሞ እኛ የፈለግነውን እየተናገርን የፈለግነውን ደግሞ ተሰብስበን አይሆንም ብለን አቋርጠን እስከሄድን ድረስ ዲሞክራሲያዊ መብታችን ነው። በአሁኑ ሰዓት የተለያዩ ተቃዋሚዎች ከባህር ማዶ እየመጡ ተቃውሟቸውን ለማሰማት በሽግግር መንግስቱ አስተናጋጅነት እዚሁ አዲስ አበባ መጥተው ተቃውሟቸውን ያሰማሉ። ይሄ ራሱ ዲሞክራሲያዊ አካሄድ ነው። እስካሁን ድረስ የሽግግሩ መንግስት የሚያደርገው ዲሞክራሲ አካሄድ ትክክለኛ ነው ብዬ እላለሁና በዲሞክራሲ አካሄድ ላይ ማለትም በአንቀጽ ሀ ላይ ስለ ህገ መንግስት አርቃቂ ኮሚሽን አደራጀት ዝግጅት ዲሞክራሲያዊ አካሄድ ነው የሚለው ትክክለኛና የምቀበለው ነው።
ህገ መንግስቱ ተጽፎ ሳይወሰን እዚህ ለኛ መጥቶ እናንተ ሀሳብ ስጡና ከዚያ በኋላ ህገ መንግስት አርቃቂ ኮሚሽን ትመርጣላችሁ፣ ይህንንም የምታደርጉት ህዝቡ እናንተ ናችሁ የተባለው እኮ ነው ዲሞክራሲያዊ አካሄድ የሚያሰኘው። ስለዚህ በማናቸው መለኪያ ይህ የቀረበው የህገ መንግስት ረቂቅና ረቂቁን ተወያይተን እንድንወስን የተሰጠው procedure ሙሉ በሙሉ ዲሞክራሲያዊ ነው።
ኣይናይ እቲ ንዓና ከርብሐና ዝኽእል? ንዓና ክንብል ከለና ድማ ንህዝቢ ትግራይ ጥራሕ ዘይኮነስ ተጠቕላሊ ንውፅዕ ህዝቢ ኢትዮጵያ ከርብሖ ዝኽእል ኣይናይ እንተሰፊሩ እዩ፣ ኣይናይ ነጥቢና ንሕና ክንድግፎ ዘለና ዝብል ጉዳይ ክኸውን። ስለዚ ካብዚ ተበጊስካ ንሕና ውፅዓት ብዘይ ማዕርነታዊ ሓድነት ዘይኮነስ ብማዕርነታዊ ሓድነት ኢና ንረብሕ። ብማዕርነታዊ ሓድነት ክንረብሕ ኣለና ክንብል ከለና ብናይ ህዝብታት ድልየት ሓንቲ ኢትዮጵያ ብሓባር
የትኛው ነው ለእኛ የሚጠቅመን? ማለትም ለትግራይ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ጭቁን ህዝቦች የሚጠቅመው የሚለው መለየት አለብን። እኛም የጭቁን ህዝቦች አካል እንደመሆናችን መጠን በኢትዮጵያ ህዝቦች ፍላጎት በእኩልነት የተመሰረተ አንድነት በመፍጠር ነው አብረን መኖር የምንችለው። ነገር ግን ይህ እንደተጠበቀ ሆኖ አንድ ብሔረሰብ ጭቆና ደርሶብኛል አብሬ አልኖርም በሚልበት ጊዜ በሰላም እስከ መገንጠል መሄድ እንደሚችል መተማመን ይኖርብናል። ይህ ተግባራዊ የሚሆነው ደግሞ ብሔር ብሔረሰቦች በህገ መንግስቱ ያስቀመጡትን መስፈርት እስካሟላ ድረስ መሆኑን ግንዛቤ ሊኖረን ይገባል።
ናይ ባዕሎም ሕቶ ኮይኑ ናይ ምግንፃል ሕቶ እንተልዒሎም በቲ ሕቶም መሰረት ክማልአሎም ከም ዝኽእል እዩ ዝሕብር ዘሎ ማለት እዩ። ስለዚ ካብ ዝተበጊስካ እቲ ናይ ምግንፃል ጉዳይ ትኽክለኛ እዩ።
Nuti amma waa'ee dimookiraasiidhaa, waa'ee tokkummaadhaa, waa'ee wal jaallannee walii wajjin jiraachuu kana hundumayyuu sila bal'aatti wajjin ilaalaa turreerra. Garuu ishee kan akkaataa nuti kaannu maa inni heeraadha kan nuti tumaa jirru. Heera kana keessatti yoo rakkinni tokko bara keessa yoo hin dhufa yennaa ta'e, inni tokko ol galchee mana keessatti bahuu hin dandeessu kan jedhu yennaan dhufa yoo ta'e, yoo yaallattiin isheen amma nuti foxxoqii galuutitti
ስለ ዴሞክራሲ፣ ስለ አንድነትና ተዋዶ አብሮ ስለመኖር ነው በስፋት ያየነው። ነገር ግን ይሄ አንቀጽ የተቀመጠበት ምክንያት በዘመን ሂደት የሆነ ችግር የሚከሰት ከሆነ ቤት አስገብቶ መውጣት አትችልም የሚል ሳይሆን ያለ ጦርነት መገንጠል የሚቻልበት ሁኔታ ነው መፈጠር ያለበት።
Uumamuu danda'uutiif jaalalaan yeroo ammaa nagaa keessatti taamtee yaadi kun nu kaa'amuu qabdi. Garuu yoonnaa kun hin kaa'amne taate booddee waraana kaasuu ijaa dandeessuutii fi waraana sana fagootti dhowwuudhaa fi ammaatti jalqabne yaada kana hubannee fageessinee kaayachuu qabna kan jedhuudhaan kanan yaadi foxxoqu kun achi keessatti qabamuu qabaa kanan siniin jedhu.
ዲሞክራሲያዊ በሆነ መልኩ የመገንጠልን ጥቅም ለህዝቦቹ ያስረዳል። መንግስትና ዲሞክራቲክ ኃይሎች ደግሞ የመገንጠል የህዝቦችን መሰረታዊ ጥቅሞች የሚጻረር መሆኑን እንዲሁም ደግሞ በመገንጠል የህዝቦች አንድነት የማይጠበቅ መሆኑን እና አንድነት የህዝቦችን ነጻነት ሊያስጠብቅ የሚችል መሆኑን ያስረዳሉ። ከዚህ በኋላ ግን ለእነዚህ ህዝቦች ማለት ነው ነፃ የሆነ ምርጫ ይሻለናል የሚሉትን መምረጥ እንዲችሉ ነፃ የሆነ እድል ይሰጣቸዋል። ምርጫቸው መገንጠል ሆኖ ከተገኘ በምርጫቸው መሰረት የራሳቸውን እድል በራሳቸው ይወስናሉ። አትገነጠሉም ብሎ ተጽዕኖ ማድረጉ ግን ብሔር ብሔረሰቦችን ወደ ከረረና ወደ መረረ ጦርነት የሚያስገባ ነገር ነው።
ይሄ ደግሞ ባለፈው አይተነዋል። ኤርትራና የኢትዮጵያን ጦርነት ብንመለከት ለ30 ዓመት የተካሄደ ጦርነት ነው። ይሄ ያለፍንበት ነገር ነው። ስለዚህ ተመልሰን ወደዛ መግባት ማለት ነው። ዛሬ ኤርትራን ስንመለከታት እንጨት ሰበራ ልሂድ ማለት ቀርቶ አጥንት ለቀማ ነው የያዘው እና የብዙ ወንድሞቻችን የብዙ ወገኖቻችን ሬሳ የተከመረበት የአውሬ ራት የሆነበት ነው። እናት ልጇን መቅበር ሬሳውን እንኳን አይታ መቅበር ያልቻለችበት ሁኔታ ነው የተፈጠረው እና ይሄ ደግሞ የመጨረሻው ሁኔታ ያመጣብን ምንድነው? ውድቀት ነው። ስለዚህ ወደዛ ወደ ጦርነት ልክ ትናንትና ይባል እንደነበረ ወደ ጦርነት ከምንሄድ ይልቅ ምናልባት አሁን የህዝቦች ሰብአዊና ዲሞክራሲያዊ መብት ያለ ገደብ መከበር አለበት ብለናል። ያለ ገደብ ስንል ምንም አይነት ማዕቀብ መደረግ የለበትም ማለት ነው። እስከ መገንጠል ድረስ መሄድ የለበትም ካልን ግን ገድበነዋል። የተሸራረፈ መብት ነው እንጂ የሰጠነው ሙሉ መብት አልሰጠነውም። ስለዚህ መፍትሄ ሊሆነው አይችልም። ምናልባት ህዝቦች በእርግጥ መብታቸው ከተጠበቀላቸው ልገንጠል የሚለው ጥያቄ ሊነሳ አይችልም። ግን አይነሳም ብሎ በአማራጭ በአራት ነጥብ መዝጋቱ ሳይሆን ቢነሳስ ነው። አሁን መንግስት እኮ መገንጠል አለበት ብሎ አይደለም የሚወስነው ያለው፣ ቢነሳ መፍትሄው ምን መሆን አለበት ነው። አንድ ቤት ከመቃጠሉ በፊት ሲቃጠል መፍትሄው መቀመጥ መፈለግ አለብን ብለን ከማለት በፊት ይልቅንስ እንዳይቃጠል በአካባቢው እሳት ማራቅ አለብን። እንደገና ደግሞ ከተቃጠለ እንኳን ማጥፋት የምንችልበትን ውሃ አዘጋጅተን ማስቀመጥ መቻል አለብን። ስለዚህ ልገንጠል የሚለው ጥያቄ ቢነሳ እንደገና እየተቃጠልን እየተቃጠልን መፍትሄ ለመፈለግ ከመጣር ይልቅንስ ከመቃጠላችንና ከመንደዱ በፊት መፍትሄውን ማስቀመጡ አማራጭነት ይኖረዋል። ይሄ ነው እንደ አማራጭ መወሰድም ያለበት። አለዛ ግን እሳቱ እየተቀጣጠለ ቤቱ እየተቃጠለ ያኔ መፍትሄ እንፈልጋለን ብንል ይሄ የማይሆን ነገር ነው እና እንደ አማራጭ ይሄ ህገ መንግስታችን የራስን እድል በራስ የመወሰን እስከ መገንጠል ድረስ የሚለው በህገ መንግስታችን ከተቀረጸ ወደፊት እኛ የምንመርጠው መንግስት መመራት ያለበት በዚህ ህገ መንግስት ስለሆነ ከዚህ ህገ መንግስት ውጭ ደግሞ አንዲት እርምጃ እንኳን መሄድ ስለማይችል አማራጮቹን እኛው ዛሬውኑ መፍትሄ ብለን የምንለውን ነው ማስቀመጥ ያለብን እና ጦርነት ይሻለናል የለም መገንጠል የሚለው መኖር የለበትም ካልን እንወስናለን። አይደለም እኛ ጦርነት አንፈልግም ስለዚህ የምንል ከሆነ ደግሞ የራስን እድል በራስ መወሰን እስከ መገንጠል ድረስ የሚለው በህገ መንግስታችን መስፈር አለበት።
የራስን እድል በራስ የመወሰን እስከ መገንጠል መከበር አለበት የሚል በህገ መንግስቱ ይስፈር የምትሉ ሰዎች እጃችሁን አውጡ። ተቃዋሚ መስፈር የለበትም በህገ መንግስቱ የምትሉ እጃችሁን አውጡ። ድምፅ ላለመስጠት በሁለቱም የፈለገ ሰው ካለ እዛ አንድ አለ። ያው ብድግ አድርገው እስኪ ሁለት።
መሰል ዓርሰ ውሳኔ እስካብ ምግንፃል ክኽበር ኣለዎ ዝብሉ ብኢድ ድጋፍ።
Nu agarsiiftu warri amma fottoqutti inni jedhu kuni seerarra nu galuutu irra jiraata kan jettanii harka nu baaftu። የራስ እድል በራስ የመወሰን እስከ መገንጠል መከበር አለበት የሚለውን የምትደግፉ እጅ ታወጣላችሁ ማለት ነው። እጅ ታወጣላችሁ። የምትደግፉ እስከ መገንጠል የሚለው መቀመጥ አለበት የምትሉና ይህንን የምትደግፉ በእጅ።
የራስን እድል በራስ የመወሰን እስከ መገንጠል መከበር አለበት የሚለው 290 ድምፅ አግኝቷል። መገንጠል የለበትም የሚለው 40 ስንት ነው? 59 ድምፅ። ድምፅ ያልሰጡ ሁለት ሰዎች።